በታላቋ ኢትዮጵያ ወረራና ጥቃት በመፈጸም አሸባሪው ህወሓትና ጀሌዎቹ አፈራርሰው እንዳሻቸው ለመሆን በምኞት ቅዠት ላይ ይገኛሉ። ሀገር ወዳዶቹ ጀግኖች ህዝቦቿ ግን ሀገርነቷን ክዶ ክብሯን ነጥቆ ሊወጋ የመጣን አሸባሪ ኃይልን ዛሬም እንደ ትናንቱ በአድዋ የጀግንነት ወኔ የሽንፈት ማቅን አከናንበው ግብዓተ መሬቱን ለመፈጸም በመገስገስ ላይ ናቸው። የአማራ ልዩ ኃይል ፖሊስ፣ ሚሊሻና ፋኖ፣ የሀገር መከላከያ ሰራዊትና ፌዴራል ፖሊስ እንዲሁም ደጀኑ ህዝብ ኢትዮጵያ ስትወጋ የታመቀ የሀገር ፍቅራቸው እንደ ደማሚት ፈንድቶ አንድነታቸውን አጠናክሮ ለጥቃቷ ጋሻ ለችግሯ ደራሽ ሆነዋል። እኒህ የፌዴራልና የክልል የጸጥታ አካላት ባላቸው የእናት ሀገር ፍቅር ለሉዓላዊነቷና ነጻነቷ ክብር ሲሉ ከጥላቶቿ ጋር እየተናነቁ እየተዋደቁ ይገኛሉ። የታሪክ መስህቦችና የእምነት ስፍራዎችን እያወደመ፣ የህዝብ ሀብትና ንብረት እየዘረፈና በየአካባቢው ነዋሪዎችን እያፈናቀለ፣ እየገደለ፣ እየደፈረ የመጣው አሸባሪው ህወሓትን ደምስሶ ለማስቀረት እነዚህ የዘመናችን አጼዎችና እቴጌዎች የማይቀመስ ብርቱ ክንዳቸውን አሳርፈውበታል።
ፈታኝ የሆነብን አካባቢው ክረምት ወቅት ነው። ጉም አለ፣ ዝናብ ብርድ አለ። ቦታዎችም ወጣ ገባዎች ነበሩ። መጀመሪያ አካባቢ ከተማ ውጊያ ላይ ነው፣ ከተማው መሀል ነው። እዛ ላይ ሲቪልና እንትኑን ለመለየት ትንሽ ያስቸገረብን ሁኔታ አለ። ከዛ በኋላ ግን በቃ ያን ችግር እንኳ ቢኖር ያን ሁሉ ችግር ተቋቁመን ያው ወደ ትግሉን ወደ መቀልበስ ደረጃ አድርሰነዋል።
ስንነሳ ከአርማጭሆ ምድር ጋይንት ላይ ይገኛሉ ወይም ጠላት ጋይንት ላይ በጋይንት ግንባር እንዳሉ ባናቅም ወደ ሌላ ቦታ ለምሳሌ በጋሸና ግንባር፣ በጨጮ መድኃኒዓለም አካባቢ ችግር እንደነበረ ሰምተናል። ከዛ ግን አጋጣሚ ሆኖ ጋይንት ላይ በደረሰው እንትን ጋይንት ላይ ስንደርስ ድንገት ነበረ የገጠምነው። ድንገት ሆነ፣ በቃ ችግር የለውም፣ አልተደናገጥንም፣ የወታደር ስርዓቱ ስለሆነ። ከዛም ገባን፣ ጋይንት ላይ ዋልን። ያው ፈታኝ ነው ሁሉም ነገር። ፈታኝ የሆነበት ምክንያት የወታደር ትግል አመሉ ቢሆንም እንኳን ለምሳሌ እኔ ፈታኝ የዛን ቀን ፈታኝ ናቸው ብዬ የሚይዛቸው ነገሮች ቢኖሩ የፈጠረብን ነገር ከተማ ከመሆኑ አንጻር የከተማ ውጊያ ስለነበረ ያው የቦታ አለመመቻቸት ነበር። ግን ችግር የለውም፣ ያን ሁሉ ተቋቁመን አሳልፈናቸዋልና ደህና ነው ብዬ ነው የማስበው። በጋይንት ግንባር የነበረው።
ውጊያ እንደነበረ ውጊያ በቃ ሞርተር ምናምን ስለሚጥሉት መንገድም የለም። በቃ ራብ ነበረ። ኮሸሮም በመጣ መንገድ መኪና ማምጣት ችግር ነበረ። በዛን ሰዓት ራብም ሳንል በቃ ውሃም ሳንል ውጊያ ላይ ነበርን። 2 ቀን ሙሉ ተዋጋን ውለን በቃ ኢትዮጵያ እንደ እስካለን ድረስ ምንም ቢሆንም ቁስልም ቢሆንም ኢትዮጵያ ሀገራችን ስለሆነ ምንም ቢሆንም እንደምንም ብለን እንዳይፈርስ ይህን ሁሉም ማዳምሰስ ነው የሚፈለገው።
ደባርቅ ዙሪያ ነው የተቀመጥነው። ስንቀመጥም ፈታኝ የሆነብን ጦርነት ውጊያው አይደለም፣ ቦታው ነው። ቦታው በጣም መጥፎ ገደላማ ዳገት የነበረበት ነው። ያን ግን አልበገረንም፣ ጁንታው የነበረበት ማለት ነው። ከጁንታው ይበልጥ ቦታው ነው ጁንታ የሆነብን። ገደል ስንትም የተሰበሩም አሉ። ዞሮ ዞሮ ጦርነት እኛ ጥይት እንትን ያላለው ያው ቦታው ነው እንትን የጣለው ማለት ነው። ሲቀጥልም ያንም አልበገረንም። የጠላትን ምሽግ አፈራርሰን ጁንታውን እስከ ማባረር እስከ ማረክም እስከ መግደልም በመቶዎች የሚቆጠሩ ሞተዋል። ውስን ደግሞ የተያዙም አሉ። በዛ ላይ ምንሻውም ይሁን የሀገር መከላከያ ሰራዊታችን አይዟችሁ በማለት የቆሰለን እያነሳ በዛ ላይም ያው ድል አድርገን የተመለስንበት ሁኔታ ነው ያለው።
እንዳይወጡ እዚሁ መጨረስ አለብን፣ እንደዚህ ምታዩ እየሾለከ ነው ብዬ እነሱን አሳይቼ የኔን ቲሞች አሳይቼ ለጥ ስል ላፍ አደረገኝ።
ልክ መብራት እንደያዘ ብድግ ነው ያደረገኝ። እዚያው ላይ ይኸው እዚህ ላይ እንደዚህ ነው መታኝ። እንደዚህ ኋላ ሲመታኝ ምንም አላልኩም። የዛን ጊዜም ተመታው ብዬ እንትን አላልኩም። ያንዴ የመጨረሻ ጊዜ ነው መሞት አለብኝና እዚያው ድምጥማጣቸውን ማጥፋት አለብኝ ብዬ እንዲያውም ሞራል ነው እንዲያውም እየፈከርኩ ነበር፣ ፈክር ነበረ። ጓደኞችም እኔም ስፈክር እየሰሙ በጣም ሞራል ተሰምቷቸው ነበር።
ይህ ለህልውና ዘመቻው የተከፈለ መስዋዕትነት ነው። በአዲስ ዓመት 2014 ዓ.ም መባቻ ቀድሞ አሸባሪው ህወሓት በአማራና አፋር ክልሎች ላይ በፈጸመው ወረራ ምክንያት እነዚህ ለቁርጥ ቀን የኢትዮጵያ ዘማቾች ስለ አዲስ ዓመት የዘመን መለወጫ በዓልና ስለ አዲስ ዓመት የራዕይ እቅድ እንዲያስቡ አልጋበዛቸውም። ቅድሚያ ለሀገርና ለሕዝብ በማለት ወደ ጦር ግንባሮች በመዝመት ኢትዮጵያን ከመፈራረስ እየታደጉ ይገኛሉ። በህልውና ዘመቻው በከፈሉት መስዋዕትነት የአካል ጉዳት ደርሶባቸው በወረታ ከተማ ማገገሚያ ስፍራ ያገኘናቸው የፌዴራልና የክልል የጸጥታ ኃይሎች የአማራ ክልል ፖሊስ የቴሌቪዥን ዝግጅት ክፍል ምልከታ ባደረገበት ወቅት እንደገለጹት የደጀኑ ሕዝብ በሰላም በዓሉን እንዲያከብር አሁንም ሕይወታቸውን መስዋዕትነት በማድረግ ኢትዮጵያን ከአጥፊዎቿ ለመታደግ ዝግጁ መሆናቸውን ተናግረዋል። እነሱ ባፈሰሱት ደምና በከሰከሱት አጥንት ዜጎች በሰላም በዓሉን ማክበራቸው ደስታቸውን እጥፍ ድርብ እንደሚያደርግላቸው ይናገራሉ።
ህዝቡ በሰላምና በጤና ካሳለፈው እኔ እንዳሳለፍኩ ነው የምቆጥረው። ገብቷል። ህዝቡ በሰላም በደስታ ምንም ሳይሸበር ሳይወክ እውከት ሳይፈጥር ካሳለፈው እኔ እንደዛ ደስተኛ ሆኜ ነው የማሳልፈው ማለት ነው። ስለተመታው ወይም ስለተሰበሩ ወይም ስለተጎዳው አይደለም። ይህን ሁሉ ችዬ ሀገሬና ህዝቤ ሰላም ሆና ስታሳልፍ እኔም ደስተኛ ነኝ። በጣም በጣም 100% ደስተኛ ነኝ። እኔ ተመትቻለሁ ብዬ አሁን ምንም እንትን እንደውም ለኔ መመታቴ ደስታ ነው። የእነሱን ሰላም ለማስከበር ስለሆነ ደስተኛ ነኝና እኔም በእነሱ ጋር በደስታ ነው የማሳልፈው ማለት ነው።
ወደ ጦርነቱ ከተሰለፈው ሰው ውጭ የተለያዩ ህብረተሰቦች ዛሬ ህፃናት፣ ደካማዎች በመፈናቀል ቤት ንብረታቸውን ጥለው እየወጡ በጫካ ነው ያሉት። ስለዚህ እነሱን በማሰብ ነው የምናሳልፈው። ህዝባችን ከነሱ ጎን መሰለፍ አለበት። እነሱን በተለይ መርዳት አለበት። እኛ እኮ ስለቆሰልነ ተብሎ ተጨማሪ ምግብ እየተበጀተ እንቀለባለን እንጂ በእውነቱ እነሱ ቤት ንብረት ስንት ንብረት ያላቸው ህዝብ የሚረዱ የነበሩ ሰዎች ዛሬ ተረጅ ሆነው ስላሉ እነሱን እያሳለ በማሰብ እኛም እነሱን በመርዳት ነው ማሳለፍ ያለብን።
ልጆችህ፣ ሚስትህ፣ ያው የባል ብዙ ነገሮች አሉ። እኔ አሁን ሁለት ልጆች አሉኝ፣ አንድ የ4 ዓመት አንድ የ2 ዓመት ማለት ነው። ከነሱ ጋር ተለይቼ አይደለም በዓልን ለማዋል ለምሳ እንኳን ስለይ ምን ያህል እንትን ስሜት ይፈጥርብኝ ነበር ማለት ነው። ግን የሀገራዊ ግዴታ ስለሆነ ደግሞ ምንም አማራጭ የለኝም። ምክንያቱም እነሱን ልጆች ማኖር የምችለው እኔ ስታገላቸው ነው። አዎ በዓል ማከብረው ማለት ነው። እኔ ካልታገልሁ ለእነሱ በዓል ላከብር አልችልም። ያለ እንትኑ ትልቁ ነገር ማለት ነው። ስለዚህ እነሱን የአንድ ዓመት በዓል ቢቀርባቸው ለእነሱ ምንም አይደለም የሚል ሀሳብ ነው ያለ የኔ። የአንድ ዓመት በዓል ቀርቶባቸው እነዚህ ልጆች ግን ወይም ህዝብ የዘላለም በዓሉን እንዳይነጠቅ ወይም የዘላለም ዓመት በዓሉን እንዳይቀማ ነው የምፈልገው።
እኔ አሁን ቦታ የምሰጠው ለአዲሱ ዓመት ሳይሆን ቢያንስ የሰላም ጉዳይ ነው። ሰላማችን ከተረጋገጠ አዲስ ዓመት ነገም ዞሮ መጭ ነው። ይህን አዲስ ዓመት ደግሞ ለማስቀጠል መጀመሪያ ሰላማችን ማረጋገጥ አለብን። አገር ሰላም ሲሆን ነው ሁሉም ነገር እንደ አዲስ ዓመትን እንደየእንትናችን ልናከብር የምንችለው።
በዓል ማክበር የሚቻለው ወይ ደግሞ መዝናናት የሚቻለው አገር ስትኖር ነው። ቅድሚያ ለሀገር ነው። ሁሉ አገር ከተከበረችና አገር ሕልውናዋ ከተጠበቀ ሁሉም ነገር ይኖራል። ሰው ምልህ የአገሪቱን ደህንነት ሳንጠብቅ ወይ ደግሞ ማንነቷን ሳናስከብር ሌላ ፍላጎት መመኘቱ ተገቢም አይደለም። የኛ የኢትዮጵያኖችም ባህል አይደለም። ስለዚህ በዓል በሌላ ጊዜ ነው፣ ራሱን የቻለ ነው። አገርን ማስከበርና የሀገርን ድንበር መጠበቅ ራሱን የቻለ ነው። ስለዚህ ቅድሚያ ለሀገራችን ነው። ከሀገራችን በኋላ ነው ሁሉም ነገር መደረግ የሚችለው።
አሸባሪው ህወሓት በክህደት ኢትዮጵያን መተንኮሱ በቁጭት ከንፈራቸውን አስነክሷቸዋል። የጸጥታ አካላቱ ምንም እንኳን ለህልውና ዘመቻው በከፈሉት መስዋዕትነት ደማቸው ፈሶ የአካል ጉዳት ቢደርስባቸውም አሁንም ኢትዮጵያን የነካ አካል ከምድረገጽ ለማጥፋት ምንም የሚከለክላቸው ነገር እንደሌለ በልበ ሙሉነት ይናገራሉ።
እኔ እንደራሴ ማለት ነው ቆስዬ እንደውም አልወጣም በማለት አብሮኝ ግን አጋጣሚ ሐኪምም ስለነበር እዛ በጣም አስቸጋሪ መሬት ላይ ያው እንደምንም ደግፈው አወርደው ሕክምና አስገብተውኛል። ከዛም ወዲህ አሁን ብዙ ሰዎች ከኔ በኋላ ራሱ የመጡት እያገገሙ ሲሄዱ ያው ትንሽ ቆይ ምናምን ስላሉ እንጂ ለመሄድ ነው ፍላጎቴ። ካገገምኩ በኋላ እዚህ ብዙ ሰዓት መቀመጥ የራሱ እኔ አሁን መሄድ ነው የምፈልገው። ስሜቱ ምንድን ነው? በቃ እኛ ሰላም የምንሆነው ያለ አቅማችን እዛ ተሳትፈን ቀጣይ መጥቶ የሚገናኘውን እኛ ጋር የሚቀላቀለውን ጦር ራሱ መስመር ስናስይዘው ስለሆነ ቢያንስ እኛ እዚህ መቀመጥ እንደሌለብን ነው የማስበው።
እኔ መሰዋት ለሀገሬ ክብር ነው። ለሀገሬ ብዬ እስከወጣሁ አይደለም መመታት፣ ብሰዋ ራሱ ደስተኛ ነኝ። አምኜበት ነው የገባሁት ማለት ነው። ስለዚህ አዎ ተመትቻለሁ። ዞሮ አሁን እዚህ ማገገሚያ ነው ያለሁት። ደግሞ ሲሻለኝ ቀጥታ ወደ ውጊያው መሄድ ነው እንጂ የምፈልገው ወደ ኋላ እንደዚህ ተመትቻለሁ የሚል በውስጤ ምንም አይነት ስሜት የለም። ዛሬም ነገም ማለት ነው። እንደውም ሂጄ የባሰ የባሰ ገና ድል የማድረግ ፍላጎቱ ነው ያለኝ። ማለት አውቄዋለሁ፣ ስስ ብልታቸውን አካሄዳቸውን ስላወቅናቸው የባሰ ድል ለማድረግ ነው ፍላጎት እንጂ በዚህ ሌላ እንኳን ተመትቻለሁ ብዬ ወደ ኋላ አልልም።
ያው ለሀገሬ ስል መቁሰሌ መድማቴ አይደለም። አሁን እቺ በዚች መቁሰልና መድማት ምንም አይነት ስሜት የለኝም። ችግር የለውም። ህይወቴን ባሳልፍም እንኳን የኔ ህይወት አልፎ ሀገሬ ደህና ከሆነችና ኢትዮጵያ ሰላም ሆና ከኖረች ደስተኛ ነኝ። እኔ አሁን ለቆሰልኩት እንትን ምንም አይነት ፌር የለኝም። አሁንም ቢሆን ማለት ነው ደም ፈሶ እንኳን አሁን ለምሳሌ ለሀገሬ ስል ደም ፈሶኝ ታምሜያለሁ። አሁንም ታምሜ ግን አሁንም አገግሜ ወደፊት መሄድ ነው የምፈልገው።
እኔ አሁንም ድኜ በቃ ለሀገሬ አሁንም ለኢትዮጵያ መታገል ነው የምፈልገው። ምንም አይሰማኝም፣ ለሱ ስሜት ምንም አይሰማኝም። ስሜቴ በቃ በዛ ሰዓት ፍላጎቴ ደህና ቢሆንም በቃ እንደምንም ብዬ መታገል ነው። ካገገምኩ በኋላ አሁን ከዚህ ወጥቼ ወደ አደም ግንባር ሄጄ ወደ አደም ተቀልቅዬ መታገል ነው የምፈልገው። አሁንም እሱ ነው ደስተኛ የሚያደርገኝ እኔ።
ቆሰልኩ ብዬ ወይ ደግሞ የኔ መቁሰል ከትግሌ ምንም ወደኋላ የሚለኝ ነገር የለም። እንደውም ያበረታታኛል። ለምሳሌ አሁን እጄ እቺ ጣቴን የተቆረጠችው እቺ የጣት መቆረጥ ወደፊት ካሰብኩት ዓላማ ወይ ደግሞ ወደፊት ካሰብኩት የውጊያ ፍላጎት የሚገታኝ ነገር የለም። እንደውም እኔ ለሌሎች ለወጣቶች አርአያ መሆን የምችል ሰው ነኝ። እኔን ተከትለው መከተል ወይ ደግሞ ብዙ ስራ መስራት የሚችሉ ወጣቶች አሉ፣ ጀግኖች አሉ። ስለዚህ ግንባር ቀደም መሰለፍ የሚችል ሰው ነኝ። ምንም የቆሰልኩት ቁስል የሚገታኝም ነገር የለም። ለወደፊትም ቀጥላል በዚህ ሂደት ማለት ነው።
አሁንም ወደፊትም አይደለም የደሜ መፍሰስ ህይወቴ እስከሚጠፋ ድረስ ወደፊትም እቀጥላለሁ። አሁንም እኮ ሂድ ልሂድ አገግም ያለው ብዬ ስል ትንሽ አንተ ትቆያለህ ብለው አስቀርተውኝ ነው እንጂ አሁንም ልቤ ያለ ሊተቀን ያለው።
አረንጓዴ ቢጫ ቀዩ ባንዲራችን የጥቁሮች ሀበሻ የኛ መመኪያችን፣ እንዳትደፈር ውድ ሀገራችን፣ ገበሬ፣ ነጋዴ፣ ተማሪ፣ መምህራን በየስራ ዘርፉ ያለህ ምሁራን፣ የአንድነትን አርማ የሰላም ባንዲራ ታባት ተረካቢ ቆራጥ ባላደራ፣ ለእናት ሀገሩ ፈጥኖ የሚደርሰው የጠላትን ምሽግ እያፈራረሰው፣ ለእናት ሀገር መስዋዕት ምንም ሳይመስለው ፈንጅ እየረገጠ እሳት ሲያቃጥለው ወደ ኋላም ሳይሸሽ ትንሽም ሳይፈራ አገር አስከባሪ ቆራጥ ባላደራ፣ ለእናት ሀገሩ ፈጥኖ የደረሰው የጠላትን ምሽግ እያፈራረሰው፣ አጥንቱን ላፈር ስጋውን ላሞራ አድርጎ የቀረው በየትግሉ ጎራ፣ ፈንጅ እየረገጠ እሳት ሲያቃጥለው ወደ ኋላም ሳይሸሽ ትንሽም ሳይፈራ አገር አስከባሪው ቆራጥ ባላደራ፣ እናት ኢትዮጵያን ብሎሃል አደራ፣ እናት ኢትዮጵያን ብሎሃል አደራ።
እናቴ ነች ህዝቤ።
በቃ የምገልጽበት የለም። በጣም በጣም ኢትዮጵያ ማለት እንጃ ከኛ እኔ ደሜንና አጥንቴን ከስክሼ እሷ በሰላም ብትኖር በጣም ደስተኛ ነው የምሆነው እና የኢትዮጵያን ስሜት መግለጽ አልችልም።
እናቴ እናት እትብቴ በቃ ተትብት ወዲያ የለም። የትብቴ ቆራጭ ኢትዮጵያ ናት። የመጀመሪያ እናቴን የፈጠረች ኢትዮጵያ ናት። ኢትዮጵያም እናቴ ናት። እናቴም ሁለቱም አንድ ናቸው። ኢትዮጵያ ናት።
ለኢትዮጵያ ለኔ እናት ናት፣ ሀገራችን ነው። ለኢትዮጵያ ለኔ ለሁሉም ነው። ኢትዮጵያ ብትኖር መኖር እችላለሁ። ኢትዮጵያ ለኔ ሁሉም ናት። ኢትዮጵያ ከሌለች እኔ መኖር አልችልም። ከኢትዮጵያ ውጭ ምንም የለም። ኢትዮጵያ ለኔ እናቴ ናት፣ ሀገሬ ናት።
ከጥንት ጀምሮ በጀግኖች አርበኞች ኢትዮጵያ አንድነቷ፣ ክብሯና ነጻነቷ ተከብሮ በቅብብሎች ከትውልድ ትውልድ እየተሸጋገረ ነው። ይህን ታላቅነትን ለማፈራረስ ደግሞ የውጭም የውስጥም ወራሪዎች እየመከሩ ጥረት ቢያደርጉም የህልም እንጀራ ሆኖባቸዋል። ኢትዮጵያ ከመፈራረስ ድና በዓለም አደባባይ ከፍ ብላና ደምቃ እንድትታይ የሀገር መከላከያ ሰራዊትን ጨምሮ ሁሉም የጸጥታ ኃይል ድርሻው ከፍተኛ ነው። ይህን ሰራዊት ተጨማሪ ኃይል ለመፍጠርና ለማጠናከር ደግሞ ህብረተሰቡ በተለይም ወጣቶች መከላከያ ሰራዊትን በመቀላቀል ለአንዲት ኢትዮጵያ የሚጠበቅባቸውን ድርሻ ማበርከት እንዳለባቸው የጸጥታ ኃይሎቹ አበክረው አሳስበዋል።
ቢያንስ በዚህ ቁጭት ያህል ነገ አይታወቅም። እኔ ብሰዋ ከኔ ተተኪ ሊኖር ይገባል። እቤት ቁጭ ብሎ ውሃ ንጹህ ውሃ የሚጠጣ የሚበላው አገሪቱ ሰላም ስትሆን ነው እንጂ አገሪቱ ሰላም ካልሆነች ቁጭ ብሎ እንትን ቢልም ነገ ብጥብጥ ስለሚፈጠር እባካችሁ ነው የምለው። እባካችሁ ወጣቶች ካላችሁ ሀገር ስትኖር ነው እኛ መኖር የምንችለውና ገብታችሁ ብታዩት የሀገራችሁትን የሀገሩ ሰላም እንዲኖር የነገ ተስፋ የነገ ብሩህ ልጆች የሚያድጉ ቡቃያዎች የእኛን አርአያ ተከትለው ሀገራቸውን ማስከበር ይኖርባቸዋል ብዬ ነው የምጠብቀውና።
እንግዲህ ወጣቱ ድሮም ከአባቶቻችን አይደለም አሁን ብዙ መሳሪያዎችን እየታጠቅነ ብዙ ቴክኖሎጂ በረቀቀበት ሰዓት ይቅርና ጦር ጎራዴና መጥረቢያ ይዘው ዘንግ ዱላ ይዘው ተዋግተውም እችን ሀገር አስከብረው ኑረዋል። ፍቅር ስላላቸው ነው። የሀገር ፍቅር ሊኖረው ይገባል። በአብዛኛው አሁን እንደምናየው ከሆነ ህዝባችን ሆ ብሎ ተነስቷል። አይደለም ወጣቱ ዛሬ ሴት ወንድ ሳይል አዛውንቱ ሁሉም ተሰልፏል። ስለዚህ ለቀጣይ ተተኪ በተለይ ወጣቱ ተተኪ የሚሆነው በመጀመሪያ ለሀገሩ ፍቅር መኖር አለበት። ሀገር ማለት ምንድን ነው? ከሀገር ውጭ ሌላ ምንም ተተኪ በቃ ምንም መተኪያ የሌለው የትም ቦታ ስንሄድ እኛ ባይተዋር ሁነን እንደምንኖር በተለያዩ አንዳንድ አስተማሪ ሁኔታዎች ላይ በሚዲያ እንሰማለን። ሰው ሀገር የሄደ ሰው ምንም ደስተኛ አይሆንም። የፈለገ ይሁን ምንም ይሁን ምን በሀገራችን ስንኖር ግን የያዝናትን ይዘን ደስተኛ ሆነን እንኖራለን። ከቤተሰብ አንርቅም። ያ የሚሆነው ደግሞ ሀገር ሲኖር ነው። ሀገርን ለማስከበር ለመጠበቅ በመጀመሪያ ፍላጎቱ የሀገር ፍቅር ሊኖረው ይገባል።
እኔ ኢትዮጵያ ዛሬ አይደለም ጀግኖች ማፍራት የጀመረችው፣ ከአያት ከቅድመ አያቶቻችን እነ አፄ ቴዎድሮስ እነ በላይ ዘለቀ የነሱን ፈለግ ወይም ደግሞ የነሱን ታሪክ ይዘን ነው አሁን እኛ እየተወራረደ ይዘን ያለነው እንትን። እና ስለዚህ አሁን እኔ ለቀጣይ ለወጣቶች የምመክረው ምክር የሀገርን ድንበር ከማስከበር ወይ ደግሞ ለሀገር መቆም ለሀገር መሞት ትልቅ ታላቅ ቁም ነገር ነውና ታላቅ ስራ ነውና ወጣቶች በራሳቸው ፍላጎት በራሳቸው ጊዜ ሰልጥነው ለሀገራቸው እንዲቆሙና ለሀገራቸው እንዲዋጉ ወይ ደግሞ አገሪቱን ለሚደፍር ጠላት በሙሉ እንዲከላከሉና አገሪቱ ተከብራ እንድትኖር የወጣቱ ኃላፊነት እና የወጣቱ ድርሻ ስለሆነ ወደዚህ ወደ ሚሊቴሩ ዓለም አቅሙ በፈቀደው ሁሉ መጠን መጥቶ እንዲቀላቀልና ሀገሪቱን እንዲጠብቃት ነው እኔ የምመክረው ለወጣቱ።
ያለን ጀግንነትና ጀብድነት ስናሳይ ነው።
እየፈረስን የምንሄድ ከሆነም አይደለም እነሱን ልናስገባ ለእኛም አልረባ ነው ማለት ነው። ስለዚህ እኛን ራሳችን ለነሱ ራሳችን ተቋቁመን ራሳችን አገራችን መክተን ጠላታችን ወራሪና አስወግደን ኑ እናንተም ወደ እኛ እንትን እያረጀንም እኛም የሚሰዋም ሊኖር ይችላል። ስለዚህ በዚህ በእኛ እግር እናንተም ተተኩ። ምክንያቱም ካሁን በፊት እነ አፄ ቴዎድሮስ፣ እነ አፄ ምኒልክ፣ እነ በላይ ዘለቀ፣ እነ አፄ ኃይለ ሥላሴ አይደለ እንዴ ለዚህ ያስረከቡና ዛሬ ቴዎድሮስ ወይም ምኒልክ ወይም በላይ ተብሎ የሚጠራው የጀግኖች አምባ ስለሆነ ማለት ነው። ይህን አምባ ደግሞ እኛም ለነሱ ማስረከብ እንዳለብን ለነሱ በሀሳብም ማቅረብ ስላለብን ብዬ ነው።
የግዴታ ትግል ደግሞ ቅብብሎች ነው፣ ትውልድ መተካካት ነው። ስለዚህ ያለ ወጣት እንኳን በዚህን ወቅት በዚህ አገር በተወረረበት ወቅት ላይ ማንነት ላይ በተነጣጠረበት ጥቃት በተነጣጠረበት ሰዓት በማንኛውም ሰዓትም በቃ ሰራዊቱ ነው መተካከት መቀባበል አለበት። በተበቀረ ግን ዝም ብለን የምናየው ከሆነ ነገ እኔን የሚተካ የለም፣ ወይም ደግሞ ከኛ በላይ ያሉ አመራሮችን የሚተካ የለም። ትግል ቅብብሎች ስለሆነ ነገ ጄኔራል የሚመጣው አሁን ከተመረቀው ወይም ደግሞ አሁን ከሰለጠነው ምልምል ላይ ነው። ስለዚህ የግል የሚባል አይደለም። ኢትዮጵያዊ የሆነ ወይም ደግሞ በተለይ አማራው በቃ የሀገር መከላከያ ሰራዊትን መቀላቀል አለበት። ቅብብሎች ስለሆነ ነገ እነዚህን ጄኔራሎች የሚተካ የለም አሁን ካልቀየርናቸው እንትን ካላልን። ስለዚህ በዚህ ጉዳይ ላይ በቃ እኔ እንደ አማራ ወጣት ይሄን አጋጣሚ እንደ ትልቅ ግብዓት ተጠቅሞ ወደ ሀገር መከላከያ ሰራዊትና ወደዚህ ልዩ ኃይል መቀላቀል።
የተሻለ